አይ ብለው አይ ብለው እንዴት ነው? እንዴት አረሙ እንዴት ሆነልህ?
ያው እንደነገርኩ ነው። ብቻህን የሚሆን ነገር የለም ተሰባስቦ ካልታረመ በስተቀር።
ኧረ ወንፈለተኞች ጨረስክ እንዴ? ምን ስታጠራቅም አልነበር? ለባሰ ቀን ይሆኑኛል እያልክ ዝም ብለህ እንትን ስትል
አይ እነሱማ ምን ይሆናሉ ብለህ ነው።
ወይ የሰጠህን እንግጫ ደግሞ አየሁ። ኧረ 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 በስመ አብ። አሁን በሰው እጅ ተነጭቶ ያልቃል። እሱ ጉሉ ጉድ እንግጫ
ምን ያልቃል?
አንድ ቀጣና ጨርስም። እኔ እውነቴን ነው የምልህ እስከ መስከረም በጣም ነው የሚያስፈራው። እኔ ቢያሳፋ ኧረ መድኃኒዓለም የእኔም በዝቷል እላለህ።
ጫካ በል።
አንተ ደግሞ በጣም አጋጣሚ አጣ። ስማ እና ደግሞ ብትበጥበጥ ታደርግ ዝም ብለህ።
እኔ የምልህ ባለፈው ያጫወትከኝ ነገር እንዴት ሆነ?
ምን እሱማ እባክህ አሁን ያጎቴ ልጅ ዝም ብላ አሁን ተጓደኞቿ ጋር እንትን ብላ ጠበል ምናምን መታ ነበርና ዝም ብዬ እረፍቴን እንትን ልበል ብላ አሁን መታለች እሷ ነበርና አሁን እሱም ደግሞ አወራን ከእሱ ጋር ልጅ ፈልግልኝ ምናምን አለ። ወልዳለች ሚስት መጫት
እና እና ለእሱም ምን ሊያደርግልህ
እና ለእሱ ዝም ብዬ በቃ አሪፍ ሊፈልግልኛል። ለእሷ አትሆንም ልጅቷን ብልካት ያማቶች
ትልካት ብለህ
አለ ተው እንጂ ነው እንዲህ ያንን እኔ እነግርሃለሁ። ባለፈውም እኮ አውርተናል። እኔ ጭራሽ እኮ ቀን በቀን እኮ እንዲሁ ዝም ብሎ ሽማግሌው መጉረፍ ነው እጮኝነት ልጃችሁ ለልጃችን እያሉ ዝም ብሎ አንዱ እንትን ብሎ ነገ ጠዋት እኔ ሁለት ይሰነጠቃል። ምን አስበህ ነው?
እና ዝም ብለህ ልትልካት
እንዴ? እና አባትየው ወጣት እናትየዋ እንደዛ ምን ከእነሱ እኮ አሁን ነገ ጠዋት እኮ ያወርሳሉ ምንም ለማለት እኮ አይቻልም። እንዴ ገና ዛሬ ከኔ እኩል እኮ ነው የሚኖሩት እነሱ። ደግሞ በዛ ላይ ሁለቱ ብቻ ናቸው ሴቶች ያሉት። እሷን እንደምንም ብዬ እዛ እንዴ ብትሄድልኝና ብልካት በቃ ዝም ብዬ ግልግል ነው። የሽንኩርት ማሳው አሁን ያንን ሁለት ነው የሚያደርገው፣ ሁለት ነው ሰንጥቆ የሚሰጣት አባትየው።
እንደዛ ካልክማ ወይ አትልካትም ብለህ
ኧረ እሱን ነው ያሰብኩት። በቃ መስኖ ነው ሁለት ነው የሚያደርገው። እኔ ታአለህ ዝም ብዬ ወርጨው በጋ ላይ አንድ በርቦ እኮ ጤፍ አልሸጥም እኮ ማሽላ ምናምን አልሸጥም። ታውቃለህ፣ እሱ ነው ዝም ብዬ በቃ ድግስ የሚሆን ምንም ይሁን
እሱንማ እናውቃለን። እንደው ልካት እንደው አንተን ቢያልፍልህ
እኮ እሱ ነው የምልህ። አሁን ያንን አንዱን ቀጣና ሰጥቶኝ የለ አሁን ደግሞ እንግዲህ አሁን ቀስ እያለ ደግሞ ሰውየው እንትን እያለ ይጨምር ነው። ለሁለት ነው አሁን እስካሁን መስኖውን የምንጠቀምበት አባትየውና እኔ። አሁን እሷ ከተዳነች እዚህ እኔስ ማን ነው የምትለው?
እውነትህን
እኔስ ማን ነው የምትለው? እኔ ደግሞ አሁን እሱን አሁን ይሄ ጥሩ አጋጣሚ
እሱማ ጥሩ አጋጣሚ
አጎቴ አሁን ወልዳለች። አሁን 20 ቀን ምናምን ነው አለ እንትን የሆናትና ልጅ ትፈልጋለች የምትንከባከብ በቃ የራስ እንደ ቤተሰብ ሆና የምትንከባከብ ያው ታምኖበት በቃ እምነት ተጥሎባት ትቶ መውጣ ለማለት አለ አይደለ? እንዲያ ስላለ አሁን እሷን እዛ ላሀብዬ ነው። ሴትዮዋ ትንሽ ነገረኛ ሳትሆን አትቀርም ሚስቱ።
ኧረ ትችላታለች።
አይ እንግዲህ እንደምን
መልመዷ የት አባቷ
ትልመድ ለልጇ የማይሆን ባይሆን አደራ እላታለሁ እንዳትመለስ፣ እንዲሁ እንዳትመለስ አደራ ነው። ትቀልዳለህ።
ኧረ
ዛሬ ወንድ አለመኖሩ ደግሞ ያው አንድ ተመስገን ነው። ግን ደግሞ ሴቶቹም ዛሬ እኔ ጨረፍ ጭምጭምታ እኮ ሰምቼ ያው እንግዲህ ድግስ ላይ እዛ የቦረንጃ እንትን ቀን ደወለት እየተጫዋወተ ምናምን እንግዲህ አሁን በቃ መስኖ አንተ ነው ምናምን እያሉ በቀልድ መሀል ዝም ብሎ ሲያወሩ እንደው ምን እየሳቀ ነው እየሳቀ ያችኛዋስ ትንሿስ ማን አላት ትንሿስ ማን አላት ለእሷም እንግዲህ እናስባለን ምናምን እያለ እየቀለደ ነው የሚያወራው።
ጭምጭምታ ነው።
ግን እውነታውም እንደዛ ነው። ያን ፈርቼ ነው።
ያን ፈርተህ ነውና
አዎ ነገ ልካታለሁ። ልጅቷ ነገ ትሄዳለች። ያው ያጎቴ ልጅ ነገ ትሄዳለች። ዝም ብዬ አሁን ተከታተሬ እዚህ እንትን ደውዬላታለሁ፣ አውርቻታለሁ። በጠዋት ነው የሚሄደው ምናምን አለች። እንግዲህ አነጋግሬ ከአማቶቼ ጋር ዝም ብዬ ይዤ መጥቼ ነገ አስፈቅጄ ይዛ
ነገ ጠዋት ነውና የምትወጣው?
ነገ ጠዋት።
በቃ ጥራኝና ያው እኔም
አይ እንትን ነው ሸኝታ አድርጌ ዝም ብዬ እንትን ብዬ መንገድ ያን ያህልም እንትን አልልም። ወቀሎማ ምን አስወጣኝ?
ያው በዛው እንሰናበታት ብለን
መንገዱን አጫጭያት አዎ ልጅቷ ስለምታውቀው በዛ ትሄዳለች እና ያን አስቤ ነው እንግዲህ ምን ትላለህ?
ኧረ ላካት።
ቆንጆ ሀሳብ።
ቆንጆ ሀሳብ ላካት።
ያ ደግሞ ዛሬ ምን እኔ እንትን አልኩ በቃ እሷ በምርጫዋ ነው ደግሞ ልጅቷ አማክራኛለች ልሂድ ምናምን ስላለች ሊያ ብዬ ነው።
እንደዛ ካለችማ እንደው አሪፍ ነገር ነው።
እንግዲህ በቃ ያንተን ደግሞ የአረሙን ጉዳይ እንግዲህ አንድ ቀን ዝም ብለህ ደውለህ በጥበጥ አድርገህ እንትን ብንል ብናርምልህ ይሆናል። እስከ መስከረም አገፈውም እንዴት አድርገህ
ኧረ አይገፋም። ምን ይገፋል ብለህ ነው?
ከባድ ነው። እንግዲህ ያ ነው። ነገ ልኬ እመጣለሁ እንግዲህ።
በቃ ተገላገል።
ተገላግዬ።
ምንድን ነው እሷ አትወጣም ነው ወይንስ ቆይ እሱ ጠላውን ሲጠጣ ነው? ምንድን ነው? ኧረ ነው የት ጋ ነው?
ቶሎ በይ እንደው እባክሽ ስለፈጠረ።
እሺ።
በር ዘጋ ዘግቶ መክፈት።
አይ አይ እንደው የእናቴ ልጅ አንድ እንደው እህት ብትኖረኝ እሷም ልትለያይ ነው። አይ አይ እድሌ አይ እድሌ አይ አይ።
ምን አሁን እንደው ዝም ብለሽ ነው እንጂ አሁን ናፍቆትሽ ምንስ ገና ዛሬ።
እንዴ ምን ማለት ፈልገህ ነው? እህቴ አይደለች እንዴ አንተ ደግሞ? ዋ ኧረ አንተዬ እንደው
ሲራራቁ ነው መነፋፈቅ የሚኖረው። እንደዚህ ነው።
ኧረ ተው ይህ ትነፋፈቋል።
አስቆመን አስቆም ዝም ብለሽ
አንተ ስራ ነው እንዴ? ኧረ
ልጅቷ ተነስታለች ምናምን እንዴ ነሽ ገለላ ብዙ አስጠበቅንሽ።
ደህና ነን።
ዝም ብለን ቤት ዝም ብላ
እንዴት ነሽ እህት አለ? እንዴት ነሽ? እንዴት ነሽ? አለሽልኝ?
እግዚአብሔር
እንዲሁ ኑሪልኝ እናትዬ። አንቺ ነሽ እህቴን የምትወስጂያት?
እኔ ነኝ።
አይ ደግ ደግ እናቴ።
ባልተቤትሽ ገለላ ነው የሚለኝ። ገለላ።
አይ እንትን ነው ብዙም ስሟ አያዝም። የእናንተ ምን ሰዓት ላይ ነው የሚጠፋው?
እኔ ራሱ ይከብደኝ።
ወዝ የለውም።
እገሌ ኧረ እንዲያው
በስመ
ዝም ብሎ ስማቸው ወዝ የለውም። ያ ነው። አይ ያጎቴ ልጅ እንደው ደግሞ ዝም ብለሽ በቃ በአስተዳደር ነው ወንድ ነው የምመስለው።
እናንተ እንደው ምን ሆናችሁ
የኮፍያው ወይ አይ ለክረምት ለክረምት አውቀሽ አሁን ልጅቷ አሁን እንትን እያለች ነው፣ እቃዋን እያነሳሰ ብዙ
ከተሜ ከተሜ እንዲህ ነው። ጭራሽ አልመጣችም።
ኧረ እንደው ደውዬላቸው ለአባቷ ቆይት እየመጣች ነው ምናምን ብሎ ፌስታሏን ይዛ አይ
ሰዓት ሄደ እኮ ሰዓት ሄደ፣ መኪና ይነሳል።
ትመጣለች። በወቀሉ አይደል እንዴ የምትወጪ? ምን ደግሞ ይኖራል እኮ ችግር የለም። አሁን ስንት ሰዓት ነው ገና አይደል?
ኧረ ሰዓት ሄዶ ሰዓት ሄዶ ይኸውልህ ሰዓት ሄዷል።
ውይ በጠዋት ትነሳ አልኩ ዝም ብዬ በቃ።
አይ አሁን አልተነሳችም።
አይ ተነስታለች።
ትመጣለች። አሁን እሷ እስከምትመጣ ድረስ አንዳንድ ነገር እናወራ። ደግሞ ዳምነው መጣ።
ምንድን ነው ደግሞ?
ወይ እንትን ብለሽ ነገ ትሄጂ።
ውይ አልችልም፣ እውነት አልችልም። የምቸኩልበት ጉዳይ ውይ ዝናብ ዝናብ ጥሩ ነው።
ዝናቡ መጣ ደግሞ።
አዎ ሰዓት ብቻ ሄደ እንጂ አዎ።
አዎ በቃ አሁን እንግዲህ ስለ እሷ እናውራ።
ዝናቡ መቸገረኝ።
እና አሁን ስለ ልጅቷ ምን አለ መሰለሽ፣ አሁን አጎቴንም አውርቼዋለሁ ያው አባትሽን እና ምን አለ አሁን ያው እናትሽ እንትን ብላ አይደለ ወልዳ?
አዎ ወልዳለች።
አዎ እና ልጅቷን ያው እንድትት ነው የተነጋገርን።
አዎ እንደዛ ነው።
አዎ እና ደግሞ ያው መቼም ትንሽ እናትሽም ትንሽ አንዳንዴ እንትን ይላሉና ያው አንቺ ደግሞ አግባቢ ወጣት አይደለሽ? ያው ከእሷ ጋር እንትን ብለሽ በደንብ ሆዷንም ምኗንም እንዳይበድሏት።
ኧረ ምን ችግር አለው?
ያው ይሄን ያደርጋሉ ብዬ አይደለም እኮ ግን ያው ሳይታሰብ ብዬ ነው።
እንዲያው
እሷ ደግሞ ስሜቷን መግለጽ አትችልም።
አዎ በቃ ይቸግራታል። እንደው ሀሳቧንም መግለጽ አትችልም። እንዲሁ ማልቀስ ብቻ ነው ወደ ቡላት እንዲሁ።
ኧረ ችግር የለውም። ይኸውላችሁ እሷ ብቻ ስራዋን ተስራ፣ ልጆቹን በስነ ስርዓት ትያዝ።
እንዲያ ነው እንግዲህ።
ሰው የሚወደው ልጅ ሲይዙለት ነው። ልጅ ከያዘች ልጅ ከወደደችላት እናቴም አትቆጣም። እናቴ መጥፎ ባህሪ ስታይ ነው የምትቆጣው። እኔ አውቃታለሁ ባህሪዋ።
ያው ለእንግድነትም ሲሄድ ያው ስለማያቸው ዘረክረክ ያለ ነገር ሲያው ነው ብዙ ጊዜ የሚበሳጩና ደግሞ ልጅቷ ጠንቃቃ ነች።
አትወድም እንደዛ።
ውይ እንዴ በጣም ኃይለኛ ነች። አይን እኮ ነች አይን በቃ ዝም ብሎ አሁን እሷ ከእሷ ጋር እንትን ከተጋባን በኋላ ቤቱን ቀጥ አድርጋ ያዘች እሷ ነው በቃ።
በቃ እኔ እንደዚህ አይነት ሰው ነው የምፈልገው።
አዎ እንዲያ ነው እንግዲህ ችግር የለም። በቃ አሁን ያው ያለውን ነገር ከእሱ ጋር ጨርሰናል። እንግዲህ እሱ ችግር የለውም ነው ያለው። ልጅቷ ብቻ ንግትሆን እና እንግዲህ ለገለላላት ልጅ ብሎ ነው ያው አንቺ አሁን በአጋጣሚ ብትመጪም
አሁንም ደገምከው እዛው ላይ
አይ የኔ ነገር እና አሁን በቃ ለእሷ በዛው ስመጣ ይዛልኝ ትምጣ ምናምን ብሎ ስላሰበ ነው እንግዲህ ይዘሻት
በቃ አምጣልኝ። እኔ አሁን ቶሎ ልውጣ።
እንደው መኪናውንም ዝም ብላ ስትሻገር ምናምን ተጠንቀቅ።
አይ ከቤት የምትወጣልሽ ብለህ ነው እንደው ከኛ ጋር ነው እንጂ የምትወጣው ከኛ ጋር ቤተክርስቲያኑንም ምኑንም ምኑንም ትላለች እንጂ አትወጣም ብዙ።
ስትላላ ምንም ስትል ያው አደጋ እንዳይገጥማት።
ኧረ ማን ሁሉም ቤት ይዞ ነው የሚመጣው።
እንዲያ ነው።
ምን የምን ሱቅ ትወጣለች ብለህ።
አዎ በቃ ደግሞ ቆየች እንጂ ዘገይ
እኮ ቆየች። እንዲያው አይ ልብስ እንትን እንዲያው እንትን እስክትል እኮ ነው።
ወይ እስኪ ሂጂ ጥሪያት።
ምን አላት? እስኪ አንቺ ወይ ሂጂ።
ሂጂ ጥሪያት።
ይሻላል።
አዎ ጥሪያት።
እሺ።
እና እንደው ምን አለ መሰለሽ አሁን ሂጂ ጥሪያት ቶሎ ትምጣ።
እንደው ቶሎ ቶሎ
ይኸው እና እንደው ገላ እንደው ምን አለ መሰለሽ አሁን ይኸው ልጅቷ በእርግጥ እንትን ትላለች። ኧረ በስመ አብ ትሰራለች ትሰራለች። ግን ያው እዚህ የለመደች ያው ዝም ብሎ መቆፈር ዝም ብሎ ውሃ መቅዳት ምናምን አይደለ? ያ የከተማውን ጸባይ አታውቅም። አንቺ አግባብተሽ እንደው የት እንዳመጣ እንደው እዚህ እንደው እንደው ገጠር እርም እንድትል ነው የምታደርጊው።
ችግር የለውም። ኧረ እንዴ ምን ነው ግን አስቸገረ?
አይ ዝም ብዬ ነው ያው እንትን እንዳትል ብዬ ነው። ለቤተሰቦቿ የሚሻለው እሱ ያን ብዬ ነው። እና እርም እንድትል ነው የምታደርጊው። እዛው በቃ ዝም ብለህ ሆዷንም እንዳትበደል ዝም ብላችሁ አንቺ በተለይ ደግሞ እያስተዋልሽ ይህችን ያልኩሽን ቃል እንዳትረሽ። ያው እናትሽም ብዙ ታላስተዋሉም አባትሽም ምናምን ብዙም ያን ያህል ያው መቼም ቤት ውስጥ ያለውን ነገር እሷ ሰራተኛ ስለሆነ ያለው ነገር ራሷ ታበሳስላለች፣ ራሷ ትበላለች ብለው ስለሚያስቡ አንቺ ግን ያው እየጠየቅሽ ምናምን በደንብ ተንከባከቢያት እንዳትመጣ ነው። ተፈለገ ትምህርቷ ምናምን ዝም በያት። እሱ ምን በኋላም መልሰው ወደ ጋብቻ ነው ምን ዋጋ አለው?
እንዴ ከተሜማ እንደዛ ብሎ ነገር የለም። መማር አለባት።
ኧረ እሱም ታረጋችሁ
ያው እድሜ እንኳን እኛ ጋር አትኖር
እንደ ፍላጎታችሁ ብቻ እዚህ እንዳመጣ ነው እንዳመጣ ምንም አሰራም። ያ አባቷን ወጣ ነው እናትየዋም ዝም ብላ መዝለል አይደል እንዴ? ገና ዛሬ ገና እኮ ናት እሷ ምን ትሰራለች? ዝም ብላ ሁለተኛ ወገን ነኝ ዝም ብላ እንዲያ ነው እንግዲህ።
በቃ ኧረ
አደራሽ ነግሬሻለሁ። አሁን ትመጣለች።
በቃ ግን ሰዓት ሄደብኝ።
አጤ ችግር ወይኔ እሸኝሻለሁ። በቃ
እንዴ ታዲያ ቤት አታደርሰኝ።
ትመጣለች። ግድ የለም
እንደነገርኩሽ ችግር አለበት።
ኧረ ምን ብሎ ነው እሱ እንደዚህ ናፍቆት ምን ብሎ መጣች።
አዎ ልብሷማ በጃጅ ነው የቀራት እንግዲህ መታለች።
እንዴ እስካሁን
ለብሷ ምን የገጠር ልብስ ለብሳ እንዴት ነው?
አይ እንግዲህ ልብስ ከሆነ ልብስ ነው በቃ ለብሳ ትመጣለች።
እሱን እዛ ለብሰው የእነሱ እኮ እንደዚህ ነው። በቃ ዝም ብሎ ፋሽን።
ኧረ አይደለም፣ እንዲያው ሜሮን ዋ ያመጣችላት ምን የመሰለ ልብስ መሰለ። እሱን አውጥቼ እንዲያው እንትን እየለበሰች
ምን የከተሜ የነበረ ቤት?
አዎ እንደ ከተሜን የሚያስንቅ ልብስ እንዲያው ብታየው።
አይ በቃ ትመጣለች እንግዲህ ያ ከሆነ ተሷ ጋርም ለመመሳሰል ጥሩ ነው። በቃ ግን ቆየሽባት።
አዎ
አሁን እኮ እንግዲህ ዝም ብላ እንትን አለች።
ሰዓት ሄደ እኮ በጣም ሰዓት ላይ እንዲህ ከሆነች ጥሩ አይደለም።
ታዲያ እዛም እንደዚህ አይ እዛ እንኳን ችግር የለውም።
እንደዚህ ከሆነ ሰዓት ላይ ጥሩ አይደለም።
ችግር የለውም። ግን አንቺ እንደነገርኩሽ ያው እዛ ጠንከር ብላ እንትን እንድትል ለእሷም ጥሩ ነው። አሁን እንኳን ልጥራት።
እሺ።
አይ እድሌ እንደው እህቴን እንደው አደራ እንደው ምንም እንደው በቃ መናገራችን ማልቀስ ነው። እሷ በቃ ተደብቃ ማልቀስ ነው ስራዋ። እና እንደው አንቺ ከቻልሽ እንደው ተረጃት። እንደው አንቺም ሴት ነሽ እሷም ሴት ናት እና በቃ
እሱ እኮ እኛ ጋር አያሳስብም። እኛ አሁን እሱን አደር ሳይሆን የምንፈልገው ይኸውልሽ፣ አሁን አንድ ችግር አየሁ። ምን ሰዓት እናቴ ሰዓትና የተዝረከረከ ነገር አትወድም።
ሰዓት
በቶሎ ቶሎ የማይሰራ ነገር፣ የተዝረከረከ ነገር፣ ሰዓት በጣም ነው የምትቆጣው። አሁን ሰዓት ላይ አሁን እንዳየኋት ከሆነ ሰዓት ላይ ትንሽ ከባድ ነች። በዚህ ትንሽ ታስተካክል እንጂ እኛ ጋር ሰው መንበደል ሰው አይደለም። በደንብ እንይዛለን፣ እስከቻለን እስከ አቅማችን እንይዛለን። እሷም እንደ ቤተሰብ ታርግ ማለት እኛ ብቻ መልፋት ችግር ይፈጥራል።
ልክ ብለሽ ሰዓቲቱ ላይ እንዲያው እንትን እላታለሁ። አሁን እንድታስተካክል እነግራታለሁ።
በቃ እሺ። ደግሞ ቆየች። ምን አሁንም አትመጣም? እሱም እኮ ሄዶ ቀለጠ።
አይደለም ልብሱን እንዲያው ያሳየኋትን ልብስ ለብሳ እስክትመጣ በቃ ከለበሰች በኋላ እንዲያው ለብሳ ትመጣለች። እንደው አንድ እህቴን አይ አሁን የት ደርሶ ይሆን? አይ እንዴ ያ ጨቡዴ አይደለ እንዴ? ቆይ እስኪ
እና ጨቡዴ ሸኝታት መጣ።
እንዲህ አሁን አድርሻ መጣሁ እያልኩ
እንደው በባዶ ዝም ብለህ ሸኛታለህ።
ኧረ መድኃኒዓለም ዛሬ ደግሞ ሙሉ ቀን አትልም። እኔ እንደዚህ ያሰብኩት ነገር እንዲህ ሲሳካ ይቻላል ነው።
እንኳን ተሳካልህ።
እንዴ አንተ ሰሞኑን እኔ በቃ ቀን አልሰጠውም። ዝም ብዬ በቃ እሷን ዝም ብዬ ቤተሰቦቿን እንድታሳምን አድርጌ በቃ ዛሬ ጨረስኩት። አንተ ምን እንደፈለገ እንግዲህ ችግኝ ማፍሰስ ትችላለህ። መስኖ እንግዲህ
ምን ችግኝ አለኝ ብለህ ነው?
አንተ እኔ እንደ ሰላም መሰለኝ እንቅልፍ ራሱ
እሱማ ልክ ብለሃል።
ትቀልዳለህ እንዲህ ሌላ
ያንን ያክል ማሳ ይዘህ አሁንማ በረከተል።
ደግሞ አንድ ቀን ሙሽሮቹ ሳይበተኑ ነው እኔም እፈልጋለሁ ሰውዬው ማለት ነው የሚያገባ።
ኧረ አይቀርም የት ይቀራል ብለህ ነው።
አሁን እንግዲህ ተፈለገች ትማር ካልፈለገች ደግሞ እኔ ያሰሯት ከፈለጉም እኔ እንትን ብያለሁ። ደግሞ ሆዷን አይበድሏትም። ዋናው ነገር አይበድሏትም። እኔ አውቃለሁ።
እሱማ እንደፈለገች ነው የምትበላው የምትጠጣው።
ደግሞ እዛ የተመለስ የለም እኮ ዝም ብዬ ለእንግድነት ሲሄድ በቃ ተወኝ፣ ቤቱ ሙሉ ነው። ምን ችግር አለ? የሴትዮዋን ጠባይ ተቻለች ችግር የለውም።
ደግሞ ለእሱ ይህች ምንም አትል።
ጠባይ እንኳን ይለመዳል።
አንተ አባትየው አባትየው ዛሬ አረሙ ሲያፈጥብኝ አልሰጥም አልሄድም ብሎ እኮ በቃ ሚስቴ ነች ዝም ብላ እንትን ብላ በቃ ነገርኳትና እንደዚህ ነው በቃ ለእሷ እንደዚህ ነው የሚሻላት ምናምን ብላ ደግሞ ልጅቷም እፈልጋለች መሄድ
ምን ይከብዳል ብለህ ራሷ ማለት
እና በቃ በዛ መንገድ ነው ዛሬ ሸኝቼ መጣሁ። እኔ ሰፈሩን ብለህ ነው በቀሉ እኔ ሰፈር በቀሉ
ኧረ
እንግዲህ አባቴ ሽንኩርቱን እንግዲህ በቃ ዝም ብዬ መገርሰስ ነው
መገርሰስ ነው። የታባቱ ድንቹንም ሽንኩርቱንም
ምነው ጎመኑን እዚህ መቀርደድ ዝም ብዬ ትቀልዳለህ እንዴ? ዛሬ እኔ ከአባቴ ደረቅ መሬት ተቀብያለሁ። የእርሻ የእንትን ደግሞ የውሃ መሬት ደግሞ ከእሷ ግድ ነው።
ከእሷ አዎ።
መጀመሪያ ራሱ እንደ ስንት በሽምግልና እኮ እንትን ሲባል ሽማግሌ ሲላክ እኮ እሱ ነው እሰጣለሁ ያለው፣ ከፍዬ እሰጣለሁ አለ ያና ለሀገሩ ሁላ እንዳለ እንትን ሲል አልነበር እንዴ?
ራሱ። ሲያድል ነበረ በለኛ።
ለሀገሩ ሁላ ነበር የሚደረግ።
እና በቃ ተኛበት።
ሰማሁልህ፣ ሁሉን ነገር ሰማሁልህ።
ምን ለብሰህ
እንዲያግለበለብክ እህቴን ወሰድካት። ለዚህ ነው እንዴ? ሰማሁልህ።
ምንድን ነው የምትሰሚኝ? ምን
ጉድህን ነው፣ ጉድህን ነው። ሰማሁልህ።
ኧረ ወይኔ! ኧረ
ምንድን ነው የምትለው ጨቡዴ?
ኧረ እህቴን፣ ኧረ እህቴን።
አዳ እኔ ሞላ ቤት ነው እንጂ እንትን ያልኳት የት ወሰድኳት?
የት ወሰድኳት? ዝም በለኝ አንተ።
ዝም ብለሽ አታውሪ።
አረገኝ አበሽን ምን ማለት ነው?
በቤታችን ዝም ብለሽ ቤት ዝም ብለሽ አደባባይ ላይ አምላክሽ አታውሪ። ምን ሰማሽ? ንገሪኝ።
እያግለበለብክ የወሰድካት ለዛ አይደለ እንዴ? ሁሉን ነገር ልታገኘ ይሰጥሃል። ቆይ ምንድን ነው እንደዚህ ያደረገ?
ጨቡዴ
ትከታተይ ነበር?
አዎ ሁሉን ነገር ሰምቻለሁ። ጭራሽ ከጓደኛህ ጋር።
ነይ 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 አሁን ቤት
እኔ አልፈልግም። እንደውም እሄዳለሁ እሄዳለሁ በቃ።
ልቀቅ ልቀቅ። የት ነው የምትሄጂው አንቺ? የት አባሽ ነው የምትሄጂው?
አንቺ ደግሞ ቆይ ረጋ በይ።
ልቀቅ ልቀቅ፣ ቢለው ልቀቅ ብያለሁ። ልቀቅ። የት ነው የምትሄጂው አንቺ?
እሄዳለሁ፣ ልቀቀኝ ብያለሁ። እንዳትይዘኝ፣ ምንም ነገር አልፈልግም። እህቴን እያግለበለብክ የወሰድካት
እስኪ አንቺ ዝም በይ ቆይ አንዴ።
ኧረ መድኃኒዓለም
ቆይ እስኪ ተዋት፣ ይለፍላት። ቆይ ተዋት ተዋት ጨቡዴ፣ ቆይ ይለፍላት።
ልታሳብቅ እኮ ነው። ኧረ ልቀቀኝ ልቀቀኝ።
ምን አድርጋት?
ልቀቀኝ ልቀቀኝ ቢለው ልቀቀኝ ልቀቀኝ።
አንተ እስቲ ተረጋጋ።
እኔ እንደው በአንተ ነው ግን በኋላ እኔ ቤቴ ቢፈርስ በአንተ ነው።
ለምን ነው በእኔ የሚፈርሰው?
እሷ ሄዳ ልታሳብቅ አይደል እንዴ? እዛ አሁን ብዙ ደግሞ አልፎኛል። እባክህ ዝም ብዬ ተቀባል።
እዚህማ ያው ብዙ አውርተናል፣ ግን ቤት አባቷ መጣ ነው። ቆይ እሷ
ጥላ የሆነች እንደዚህ በዚህ ነው አሁን ሾከክ ስትል የመጣች። ኧረ አሁን ሄዳ እዛ እንግዲህ አሁን ዝም ብላ ታሳብቃለች።
ሴቶች እንደሆነ ሹክክ ማለታቸው
እስከ ታስነጥቀኝ።
ኧረ ታሰነጥቃለች። አሁንማ ሄዳለች እኮ።
ወደ ቤቷ እኮ ነው የሄደችው።
ሲያልፍላት ትተዋለች።
ምንድን ነው የሚያልፍላት? ነገሩን ታበላሽ በኋላ ነው እንዴ የሚያልፍላት?
ያው በጊዜው ስለተናደደች ነው እንጂ።
አይ ልሂድ፣ ግድ የለህም።
ኧረ ቆይ አንተ ተረጋጋ እንጂ ዝም ብለህ።
ዛሬ እንደው እኔ ለእሷ ብዬ እንትን ብላ አሁን ምንም ማን ያምነኛል? አሁን ማንም እኮ ያምነኛል። ቁጭ ብላ ስታንጎረጉር ቆይታ ስትሰማ
በቃ አንዴ ሰምታለች፣ ነገሩን ሰምታለች ነው ወይ ሌላ ነገር መፈለግ ነው።
ወይኔ ወይኔ፣ ምን ሰውዬው አንተ ደግሞ ይሰማል ብለህ ነው? ሰውዬው ደረቅ ነው። አሁን እዛ ሄዳ ዝም ብላ አስሩን እንትን ትላለህ፣ ዝም ብላ ታስተባቃለታለች። እንግዲህ አሁን እሱ ምን ከባድ እኮ ነው እንግዲህ ልጅቷንም ራሱ እኮ ባያለያየ ነው ትዳሬን እንግዲህ ባያፋታ። ወይኔ ዛሬ
በቃ ነገሩ ከተበላሻቸ
ጉድ ተሰራው ዛሬ።
እንትን ነው ግን
አይ
በቃ እሺ፣ አሁን ተረጋጋና
እንደው እንደ ዛሬ እንደ ዛሬ እኔ በተፈጥሮ ቀልያላ ቀልያላ ደግሞ የተሰራው ስራ ነው።
ወደ ቤት እሱማ ልክ ነህ።
አሁን በቃ ዝም ብላ
አንድ ይሆናል። በቃ ተረጋጋና እንትን እንበል።
ዛሬ አሁን በክረምት እንደው እንደ ዛሬ ሆኜ አላውቅም።